ግልጽ የሆነ መመሪያ እስኪወጣ ድረስ የክብር ዶክትሬት እንዳይሰጥ ተከለከለ። አዲዮስ ክብር ዶክትሬት። የተበታተነ አሰራርን ለመቅረፍ ግልጽ የሆነ መመሪያ እስኪወጣ ድረስ ዩኒቨርሲቲዎች የክብር ዶክትሬት የሚባል ነገር መስጠት እንዲያቆሙ እንደተነገራቸው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታወቁ። ሚኒስትሩ ይህንን የተናገሩት የኢትዮጵያ ሳይንስ አካደሚ የዶክትሬት ዲግሪና የክብር ዶክትሬት ዲግሪ ሽልማት በኢትዮጵያ የሚሉ ጉዳዮች ምሁራንና ሌሎች ባለድርሻ አካላት በተገኙበት ሐሙስ መጋቢት 26 ቀን 2016 ዓ.ም ውይይት በተካሄደበት ወቅት ነበር። በኢትዮጵያ ክብር ዶክትሬት ሲሰጥ በተበታተነ ሁኔታ በመሆኑ ዩኒቨርሲቲዎች መስጠት እንዲያቆሙ ውሳኔ መተላለፉን ሚኒስትሩ አስረድተዋል። ትምህርት ሚኒስቴር የክብር ዶክትሬት ዲግሪ አሰጣጥን በተመለከተ መመሪያ እያዘጋጀ መሆኑና መመሪያውንም በዚህ ዓመት አጠናቆ ለመጨረስ ሂደት ላይ እንደሆነ አክለው ገልጸዋል። ጉዳዩን በተመለከተ ዩኒቨርሲቲዎች በሁለት እግራቸው ቆመው ቢሆንና ራሳቸው መምራት ቢችሉ ኖሮ ጉዳዩ ውስጥ መንግስት ጣልቃ አይገባም ነበር ያሉት ሚኒስትሩ በኢትዮጵያም እስካሁን 79 ሰዎች የክብር ዶክትሬት ዲግሪ እንደተሰጣቸው አስረድተዋል። የክብር ዶክትሬት ዲግሪ ከሰጣቸው 68% የሚሆነው ለክልል ሰዎች እንደሆነ ገልጸው ዩኒቨርሲቲዎች ትክክለኛ ትምህርት የሚቀሰምባቸው ቦታዎች መሆኑ ቀርቶ ለብልሹ አሰራር መከታተያ ቦታ ሆነዋል ብለዋል። እንደ አውሮፓ አቆጣጠር በ2000 ዓ.ም በዓለም አቀፍ ደረጃ 91 ሚሊዮን የፒኤችዲ ተማሪዎች እንደነበሩና ከዚህም ውስጥም አሜሪካና ቻይና 17% ድርሻ እንደያዙ የውይይቱ መነሻ ጽሑፍ ያቀረቡት ፕሮፌሰር ማስረሻ ፈጠነ ተናግረዋል። እንደ አውሮፓ አቆጣጠር በ2020 ደግሞ 104 ሚሊዮን የፒኤችዲ ተማሪዎች እንደነበሩ ፕሮፌሰሩ ተናግረዋል። ከዚህ ውስጥም የአሜሪካ ድርሻ ቀንሶ ወደ 11% ሲሆን የቻይና ደግሞ 29% ሊያድግ መቻሉን አስረድተዋል። በዓለም አቀፍ ደረጃ ከነዚህ አገሮች ውጭ ሌሎች አገሮች እንደየመጠናቸው የፒኤችዲ ትምህርት የሰጡ ሲሆን የዶክትሬት ዲግሪ በኢትዮጵያም ሲታይ በጣም ዝቅተኛ መሆኑን አብራርተዋል። የዶክትሬት ትምህርት ከሀገሮች የሳይንስና ቴክኖሎጂ እድገት ጋር በጣም የተቆራኘ መሆኑን ገልጸው የዶክትሬት ዲግሪ ትምህርት በኢትዮጵያ ሲታይ የከፍተኛ ትምህርት መምህርና እጥረት ለማሟላት የታለመ እንደሆነም አክለው ገልጸዋል። በተለይ ከአብዮቱ በኋላ በርካታ ውጭ ሀገር መምህራን ኢትዮጵያን ለቀው መውጣታቸውን ያስታወሱት ፕሮፌሰር ማስረሻ የዶክትሬት ትምህርት ለአሰጣጡ ጽንሱ የተጀመረው የከፍተኛ ትምህርት መምህራን እጥረት ለማሟላት እንደሆነም ጠቁመዋል። በወቅቱ ኢትዮጵያ የውጭ ሀገር መምህርን ለመቅጠር አቅም እንደሌላት፣ በሌላ በኩል ደግሞ በበቂ ሁኔታ መምህራኖችን ውጭ የማስተማር አቅም አለመኖሩን ችግሩ ሊፈጠር ችሏል ብሏል። በተለያየ ምክንያትም ውጭ ለመማር የሄዱ ምሁራኖች ለመማር የሄዱበት ሀገር እንደሚቀሩ ጠቅሰው እንደ አውሮፓ አቆጣጠር በ2010 ብቻ የተደረገ ጥናት እንደሚያሳየው ኢትዮጵያ በወቅቱ ከ3000 በላይ የፒኤችዲ ምሩቃን እንደሚያስፈልጋት እንደነበረም ተናግሯል። የፒኤችዲ ፕሮግራም በአዲስ አበባ ዩኒቨርሲቲ ሲጀመር ሶስት ደረጃዎች እንደነበሩት አስታውሰው በወቅቱም ተማሪውን ውጭ መቅረት እድልና የመምህራን እጥረት እንዲቀንስ ለማድረግ ታስቦ እንደነበር ገልጸዋል። በሌላ በኩል የክብር ዶክትሬት ዲግሪ በዓለም አቀፍ ደረጃ ዩኒቨርሲቲዎች ሲሰጥ አካዳሚያዊ ያልሆነ እውቅናን በመንተራስ እንደሆነና ተሸላሚዎቹም ካላቸው ክህሎት፣ ስብዕና እንዲሁም ያበረከቱ አስተዋጽኦ ጋር በተያያዘ መሆኑን ተናግረዋል። የክብር ዶክትሬት ዲግሪ መስጠት የተጀመረው በ1478 በኦክስፎርድ ዩኒቨርሲቲ መሆኑን የገለጹት አቅራቢው ዩኒቨርሲቲውን በወቅቱ ሊዮኔል ውድልቢል ለሚባል ሰው መስጠቱን አስረድተዋል። እንደ አውሮፓ አቆጣጠር በ1478 በኋላ በዓለም አቀፍ ደረጃ በርካታ የክብር ዶክትሬት ዲግሪ መሰጠቱን ጠቅሰው በኢትዮጵያ የክብር ዶክትሬት ዲግሪ ሲሰጥ በዘፈቀደና መስፈርቱን ባላሟላ መልኩ እንደሆነ አውስተዋል። በዓለም አቀፍ ደረጃ ዩኒቨርሲቲዎች የክብር ዶክትሬትን ዲግሪ አሰጣጥን የተመለከተ መመሪያ እንዳላቸው፣ ላላሟሉ ሰዎች የክብር ዶክትሬት ዲግሪ የሚሰጡ ዩኒቨርሲቲዎች እንዳሉም አብራርተዋል። በኢትዮጵያ በአሁኑ ጊዜ በርካታ ሰዎችን ያሳሰበ የመጣው ጉዳይ ዩኒቨርሲቲዎች የራሳቸው ሰው የሚሉትን ብቻ በመምረጥ የክብር ዶክትሬት እየሰጡ መሆኑን ተመላክቷል። የክብር ዶክትሬት ዲግሪ ከዩኒቨርሲቲዎች የሚያገኙ ሰዎች ጭምር እንደ መጠሪያ እንደሚጠቀሙበትና ይኸውም በጣም የተሳሳተ ነገር እንደሆነ ገልጸው በርካታ የመገናኛ ብዙኃን ባለሙያዎችን ይህንን ድርጊት እንደሚፈጽሙ አስታውሰዋል። ዩኒቨርሲቲዎች የክብር ዶክትሬት ዲግሪ የሰጧቸውን ሰዎች ያልተገባ ድርጊት ከፈጸሙ የክብር ዶክትሬት ዲግሪውን መንጠቅ እንደሚችሉም ጠቁመዋል።
ኮቱሜ የድምፃዊ አኒስ ጋቢ ነጠላ ዜማ። አዳሚሊ በተሰኘው ነጠላ ዜማው የበርካታ አድማጮችን ቀልብ እንደገዛ የሚነገርለት ድምፃዊ አኒስ ጋቢ የኢትዮጵያ ባህላዊ ምቶችን ከጃዝ ድምፆች ጋር ተዋህደው የቀረቡበትን ኮቱሜ የተሰኘ ነጠላ ዜማውን መልቀቁን ሙዚቃው የተሰኘው ተቋም አስታውቋል። በአሰላ ከተማ ታህሳስ 8 ቀን 1983 ዓ.ም የተወለደው አኒስ እስከ ማስተርስ ዲግሪ ሙዚቃን የተማረ መሆኑን፣ በደምቢዶሎ ዩኒቨርሲቲ ለ2 ዓመታት ማስተማሩን፣ በቆይታውም በአካዳሚክ ዲንነት ማገልገሉን የገለጸው ሙዚቃዊ በአስደማሚ ድምፁና ሙዚቃን ተጠቅሞ መልእክቱን በማስተላለፍ ችሎታው በአጭር ጊዜ በሕዝብ ዘንድ ተቀባይነትን ማግኘቱን ጠቅሷል። በአኒስ አባት ገቢ ኤዶአው በኢትዮጵያ ታዋቂ ከሆኑ የኦሮምኛ ዘፋኞች መካከልም አንዱ ሲሆኑ በ1990ዎቹ ውስጥም አዮኮ በተሰኘው ስራቸው ይታወቃሉ። መጋቢት 27 ቀን 2016 ዓ.ም የተለቀቀውን ኮቱሜ ጆርጋ መስፍንና ዮሳን ጌታሁን እንዲሁም ከሌሎች እውቅ ሙዚቀኞች ጋር በጋራ የተሰራ መሆኑ ታውቋል። የጥበብ ዝግጅት ከጥበብ ሸመታ ጋር። ከጥበብ ስራዎች ጋር ልባዊ ህብረትን ለመፍጠርና አስደሳች ጥበባዊ ቆይታን ለማድረግ ያለመ የቢግ አርት የጥበብ ዝግጅት ሚያዝያ 5 ቀን እና 6 2016 ዓ.ም ከጠዋቱ 4 ሰዓት እስከ ምሽቱ 11 ሰዓት ድረስ በሂልተን አዲስ አበባ ግቢ ውስጥ ሊከናወን ነው። ዋትስ አውት አዲስ ለሪፖርተር በላከው መግለጫው በቢግ አርት sale ላይ ከ100 በላይ የስዕልና የጥበብ ተሰጥኦ ያላቸው ኢትዮጵያውያን አርቲስቶች የራሳቸውን አዲስ ስራ ለሽያጭ ያቀርባሉ ተብሏል። ዝግጅቱ ለአዳዲስ ባለተሰጥኦ ዕድል ለመስጠትና ከአንጋፋና እውቅ ባለሙያዎች ጋር ለመተዋወቅ ምቹ አጋጣሚን ይፈጥራል ተብሏል። በፕሮግራሙ ከምግብና መጠጥ አቅርቦት ባለፈ ወጣት የጥበብ አፍቃሪያንና የሥነ ጥበብ ባለሙያዎች ቤተሰቦቻቸውን ጭምር ይዘው መገኘት እንዲችሉ ተመቻችቷል ያለው ተቋሙ የስዕል ስራዎች ለሸመታ ከመቅረባቸው ባሻገር ለበጎ አድራጎት የሚውል የድጋፍ ማሰባሰቢያ መርሃ ግብር እንደሚከናወን ገልጿል። በመድረኩ ልምድ ላካበቱ የጥበብ ስራ ሰብሳቢዎች፣ ለአንጋፋ ባለሙያዎችና ለጀማሪ አርቲስቶች እንዲሁም ለጥበብ አፍቃሪያን ለሁሉም የሚሆን የጥበብ ስራ ይኖራል ብሏል። Big Art Sale 19ኛ ዓመቱን ያስቆጠረ ዓመታዊ ዝግጅት መሆኑን ከሂልተን አዲስ አበባ ጋር በመተባበር ማዘጋጀቱን ዋትስ አውት አዲስ ባዛር የሚተላለፉ በርካታ ቢሆኑም ነፃ ቦታ ያገኙት ግን 50 ብቻ መሆናቸው ተገለጸ። በነፃ ቦታ ያገኙ ከ50 በላይ አቅራቢ ድርጅቶችን ጨምሮ በርካታ ነጋዴዎች የሚሳተፉበት የፋሲካ ባዛርና ኤክስፖ እንደሚካሄድ ተገለጸ። ከሚያዝያ 12 እስከ 26 2016 ዓ.ም የሚዘልቀው የፋሲካ ባዛርና ኤክስፖ በሚሊኒየም አዳራሽ የሚካሄድ ሲሆን አልባሳት፣ የስጦታ ዕቃዎች፣ የምግብና መጠጥ ሻጮች፣ የቤት ዕቃ አስመጪና አቅራቢዎች እንደሚገኙ የኤክስፖ አዘጋጅ ባሮክ Event Organizer አስታውቋል። በፕሮግራሙ የተለያዩ የመዝናኛ ዝግጅቶች እንደሚኖሩ የተነገረ ሲሆን ከ27 በላይ የሚሆኑ አርቲስቶች ይታደማሉ ተብሏል። ሸማቹ በዓልን ምክንያት አድርጎ ከሚገጥም የዋጋ ንረት በተመጣጣኝ ዋጋ ከአምራቹና ከአስመጪው በቀጥታ የሚገናኝበት ነው ያሉት አቶ ሙልጌታ ዕቃዎችን በቅናሽ አገኛለሁ ብሎ የሚመጣውን ተጠቃሚ ማህበረሰብ ማዕከል ያደረገ ግብይት እንደሚኖር ለማስቻል ለአቅራቢዎች የቀረበው የቦታ ኪራይ በቅናሽ መሆኑን ተናግረዋል። ከኤክስፖ ጎን ለጎን የበጎ አድራጎት ስራዎች እንደሚኖሩና እጅ ያጠራቸው ወገኖች በዓልን ከቤተሰቦቻቸው ጋር ተደስተው እንዲውሉ ድጋፍ እንደሚደረግም አስተባባሪው ጠቁመዋል።